ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እስቲ አንዲት እህታችን በዚህ 2 ቀን ታይላንድ ከሚባል ሀገር በህገወጥ ዝውውር የሄደች እና ያስተላለፈችው መልእክት አለ፣ እንስማው። ለእኛ ባይጠቅም ለእህቶቻችን ለወንድሞቻችን እጅግ በጣም
ደላላዋ ምንም ሳትከፍያት ወደ ታይላንድ ላከችሽ። የሚከፈለው 250 ሺህ ነበር። እዛ ሄደሽ ሰርተሽ ትከፍያለሽ አለችሽ። ስራው ምንድን ነው ስትያት ካፍቴሪያ ውስጥ መስተንግዶ ነው አለችሽ አይደል?
አዎ።
ከዛም በኋላ ቀጥታ በ plane ከኢትዮጵያ ታይላንድ በረርሽ።
አዎ።
ተቀበለሽ?
ታይላንድ airport ማንም አልተቀበለኝም። ቀጥታ ባስ ያዥና የሆነ ሰው ነበረ እኔ ጋ ማለት ነው። እሱ ሰውዬው ሌላ ስራ ነው፣ ለሱ አትንገሪ ስራሹ ቀጥ ብለሹ ከሱ ጋር ባስ ይዘሽ ሂደሹ አልጋ ቤት ሆቴል ትይዣለሽ፣ ሆቴሉ ስታድራለሽ፣ ጠዋት መጥቶ ወስድሻል አለችኝ። ከዛ ሂደኑ አልጋ ቤት አደረን። እሱ አልጋ ያዘልኝ፣ እሱም ሌላ አልጋ ይዞ እሱ እኔ ከሱ በፊት ነው የሄድኩት። እሱ እዛ ሆኖ ሰውዬው ደላላ ደግሞ ሌላ ደላላ ጋር ደውላ ተነጋግራለች። እሱ ደግሞ መጥቶ ወሰደኝ ማለት ነው።
ብቻሽን ነው ከኢትዮጵያ ወደ ታይላንድ የበረርሽው? Plane ውስጥ አብሮሽ የተቀመጠ ሰው ነበር?
ከኔ ጋር የተቀመጠ ሰው ነበረ። ስራሽ አትንገሪ፣ ለምን እንደምትሄጂ አትንገሪ። እሱ በሌላ በኮምፒውተር ስራ ነው የሚሄደው፣ ግን እሱም ታይላንድ ነው፣ ስራችሁ ቦታ ይለያያል አለችኝ።
Okay፣ ከሱ ጋር okay። ለሱ ምን እንደምትሰሪ እንዳትነግሪው። እሱ የኮምፒውተር ስራ ነው የሚሰራው፣ አብሮሽ ይሄዳል። ግን አብሮሽ ከሄደ በኋላ ታይላንድ airport ስትደርሱ እሱ ነው ይዞሽ ወደ ባስ የወሰደሽ፣ ባስ ይዞልሽ ከዛ room የያዘልሽ ምናምን እሱ ነው።
አዎ።
እሺ፣ ምን ሰጠሽ ስትሄጂ? ምንም
ያው ምንም ነገር አልሰጠኝም። ምንም ነገር አልሰጠኝም። እዛ ሲሄድ አልጋ ቤት ሲያድሬ ያው በሌሊቱ መጣ። የአልጋ ብር አልከፍልም እኔ ከፍዬ መውሰድ አልችልም ሲለው አንደኛው ተመልሶ ሄደ። አልከፍልም አለ። ከዛ ካልከፈለው ይሂደ ታይ አንቺ ውረጂና አልጋ ቤቱ ተቀማጪ አለችኝ። ተቀመጥኩ ተመልሼ። ከዛ ሌላ ደግሞ መጣና ከፍዬ መውሰድ እችላለሁ አለ። ከፈለው፣ ይዞኝ ሄደ ማለት ነው። ይዞኝ ሲሄድ ሌላ ደግሞ በር ላይ ተቀበለኝ። እንደ አላፍትና እሱ ወደ ውስጥ አስገብቶኝ ሁሉም ነገር አስተናገደኝ። ስራሽ ቦታ እዚህ ነው ብሎ ሲወስደኝ ስራው እሷ እንዳለች አይደለም። ተገደድኩት። የስራ መስራት አለብሽ ከዚህ ቦታ መውጣታችን።
አትፍሪ። ስራው ሴተኛ አዳሪነት ነው፣ ገላን መሸጥ ነው።
አዎ፣ እኔ መውጣታችን ከዚህ በኋላ እዚህ ደርሰሻል፣ ብዙ ብር ተከፍሎብሻል ተባልኩት። እዚህ ከደረስሽ በኋላ መመለስ ስለማች መስራት አለብሽ ብዬ ተገደድኩት። ዞር ብዬ ሳይ መውጫ የለም። በዚህም በዛም መከላከያ አለ። መከላከያው የግለሰብ ነው።
አዎ ገብቶናል። እኛ bodyguard ማለት ነው ቀጥረዋል።
አዎ እንዳለ መውጣት አልችልም። በቃ ያው ምግብ ደግሞ እነሱ ታውቃለሽ፣ ሩዝ እና ይሄ እባብ አሳማ ምናምን ነው። ምግብ ራሱም ለማግኘት አልቻልኩትም። እና በቃ ታውቃለሽ በጣም መከራ ስቃይ ውስጥ ነኝ። አሁን ደግሞ በዛ መሀል ምን እንደመጣ ታውቃለሽ? ኃይለኛ ከ4 ወር ከሰራው በኋላ ኃይለኛ ዝናብና ኃይለኛ ጎርፍ መጣ። እስከ ሁለተኛ ፎቅ ደርሷል ማለት ነው ወንዙ ማለት ነው። በጣም ወንዝ ዳር ስለሆነ ወንዙ በጣም ቤት ውስጥ ገብቷል። እቃ አበላሾ ቤቱ ያደሰን ነው ብሎ አሁን 4 ወር ሙሉ ስራ ሰርቼ አላውቅም። ዝም ብዬ ነው የሚቀመጠው። ስልክ ማውራት አልችልም። ብቻ በጣም ከብዳል ያለውበት ቦታ ራሱ ከዚህ ቦታ ለመውጣት
በአጋጣሚ
ስልክ ማውራት ማትችይው ቀጥታ ነው
ስታወራ ልጅቱ እዛው ነበርኩና
አይደለም። አሁን ዋትሳፔ ማውራት አልችልም፣ ታስሯል። ኢሞ ማውራት አልችልም፣ ታስሯል። በኢትዮጵያ አንድ ስልክ ይዤ የመጣሁት አለ። እሱን አንዳንዴ ዋይ ኢሞ አወራለሁ። ግን ክፍለ ሀገር ያለው ሰው ደግሞ ምንም መፍትሄ መስጠት አልቻሉም። ታውቃለሽ፣ ደላላው ጋር
እውነት መሆኑን እንዴት ነው ማመን የምችለው? ነው የምታወሪው ነገር እውነት መሆኑን እንዴት ነው ማመን የምችለው? በምን ማለት ቲክቶክ ላይ በጣም ብዙ ሰው ብዙ ነገር ያወራል። Famous ለመሆን ቪዲዮም ከፍተው ብዙ ነገር የሚቀባጥሩ አሉ። አሁን አንቺ የምታወሪው ነገር እውነት እንደሆነ እርዳታ እንድጠይቅልሽ ማለት ታይላንድ ያለ ሰው ሊያስጠፋሽ ወይ ከዛ ውስጥ እንዲችሉ ከዛ ወደ ሀገር ቤት መመለስ እንድትችይ ምንድን ነው መረጃችን ማስረጃችን ምንድን ነው?
ማስረጃችን
አሁን ያለሽበት ቦታ የት ነው? የማን ቤት ውስጥ ነው ያለሽው?
ቤት አይደለም። አሁንም እኮ ያልኩሽ ያለው company ሆኖ አለ። በጣም
ያወራችሁ በጣም ብዙ ነው። እዛው ነበርኩኝ። እግዚአብሔርን በቃ እየተጨነቀ እኔ በህይወቴ እንደዛ ተጨነቄ ራሱ ማውቅ አይመስለኝም። ስታወራ በተለይ በቪዲዮ ስታይዋት ደግሞ በጣም ነው የምታሳዝነው። ህገወጥ ደላሎች ነፍሳችሁ አይማር። በቃ ምንም ማለት ነፍሳችሁ አይማር። እናንተ ሆዳሞች፣ ሌቦች እግዚአብሔርን እኔ በጣም ነው እኮ መፈራቸው። ህገወጥ ሲባል ራሱ ገና ይዘገንነኛል። ብዙ ለገንዘብ ሲሉ ማለት ምንም ነገር ያደርጋሉ። ምንም ነገር የሰው ልጅ ይሸጣሉ። ከዚህ በላይ መሸጥ የለም። እቺ ልጅ አለችው እዛ ይሄ ታይላንድ የሚባለው እንደ company ነው፣ እንደ company ነው፣ እንደ company ነው። እዛ ውስጥ በጣም ብዙ ኢትዮጵያኖች አሉ እና ወንዶቹ የሚሰሩት ኮምፒውተር ላይ ነው ትላለች እሷ ማለት ነው። እሷ አታውቅም ሲጀመር ምን እንደሚሰሩ እንኳን። እና ወንዶቹም እየተቀጠቀጡ በግድ ነው የሚሰሩት። በግድ እየተቀጠቀጡ እዛ እንደምንም ብለው አታለው ውጭ ሀገር ልንወስድ። ታይላንድ ሲባል እኔ አሁን እግዚአብሔርን ይህ ችግር ሲፈጠር ባልሰማ አላውቀውም ሀገሩ ምን አይነት ሀገር እንደሆነ፣ ውጭ ሀገር ይሁን አረብ ሀገር ይሁን ምን ይሁን አላውቅም። ገብቷችኋል? ስለዚህ ልጆች በቃ ታይላንድ ሲባል የሆነ በቃ የተለየ ሀገር፣ ጥሩ ሀገር፣ ልክ አሜሪካ እንደሚባለው የሚሄዱ ስለሚመስላቸው ይህንን ቪዲዮ ሁላችሁም በምትችል ለጎረቤቶቻችሁ በፌስቡክ፣ በቲክቶክ፣ በቴሌግራም በምትችሉት አሰራጩት። በእናታችሁ በእናታችሁ ወንድሞቻችን እየሄዱ ሰው ሀገር አይለቁ። ይቺ ልጅ አሁን ምንድን ነበር ያለችው የዛን ጊዜ? አገሬ ብቻ መልስ ለምኜ ልብላ፣ መንገድ ዳር ቁጭ ብዬ ለምኜ ልብላ ነው ያለችው። ስለዚህ ምንም የማያውቁ ልጆችን እንደዚህ እየወሰዱ ከማጋፈጣቸው በፊት አንደኛ ነገር የዚች ሴትዮ ደላላ አድራሻዋ ተፈልጎ የትም ትሁን ይሄን ሁሉ ኢትዮጵያዊ በሷ ስለሆነ የሄደው እንዴት እንደወሰደቻቸው እንዴት እንዳዘዋወረቻቸው መጠየቅ አለባት። ከዛ በፊት ግን ሌሎቹንም እንዳትማግዳቸው እቺ ልጅ ለብዙ ሰዎች ነፍስ መዳን እንድትሆን share እያደረጋችሁ ለወንድሞቻችሁ፣ ለእህቶቻችሁ፣ ለፈለጋችሁት ለምታውቁት ሁሉ ላኩላችሁ። Share ይደረግ። እኛ ሰምተን አናውቅም እንደዚህ አይነት ታሪክ። በሚሊዮን የሚቆጠሩ ኢትዮጵያኖች ታይላንድ ሀገር ሄደው፣ በነገራችን ላይ ታይላንድ የሆነ ፊልም አይቻለሁ። ፊልም አይታችኋል? ሴት አዳሪዎች በፊልም መልኩ አሳይተውን ሴት አዳሪዎቹ ተደርድረው ምናምን ያላቸውን ያሳዩት ሀገራቸው ውስጥ ያለውን ነገር። እና አረቦች ምናምን ራሱ ይሄዳሉ አሉ። እሺ እዛ ሀገር ይሄዳሉ አሉ ሲባል የሰማሁት። እና ለማንኛቸውም ውድ ቤተሰቦቼ share በማድረግ እኛ የበኩላችንን አስተዋጽኦ እናድርግ። እህቶቻችን በዚህ ሰዓት ኢትዮጵያ በጣም የኑሮ ውድነት ስላለ መጨናነቁ ስላለ ምንም ቢሏቸው ምንም አይነት መስዋዕት ከፍለው ስለሚወጡ እህቶቻችን ሄደው ከሚሰቃዩብን እኛ የምንችለው ትንሽ የምናውቃትን share እናድርጋቸው ለማለት ነው። በተረፈ እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሕዝባችንን ይጠብቅልን ከክፉ። እንደዚህ አይነት በላተኛ ለበላተኛ አሳልፈው ሲሰጧቸው እግዚአብሔር ደግሞ ይታደግልን እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ።